CPN Network ላይ የምትሰሩ ሰዎች አዳዲስ update ያደረጉት ነገሮች አሉ። እነሱም ምን እንደሆኑ በዛሬ ቪዲዮ የምናይ ይሆናል ማለት ነው። እንግዲህ ቤተሰብ፣ ስለ CPN Network ብዙ ጊዜ ቪዲዮ ሰርቼላችኋለሁ እና እስካሁን እየሰራችሁ ያላችሁ ሰዎች ይህን የመጨረሻ chance ስለሆነ፣ በጣም ወሳኝ የሆነ point ነው፣ መስተካከል ያለባቸው ነገሮች ስለሆኑ ይህን ቪዲዮ እስከ መጨረሻ እንድታዩ ይላችኋለሁ። ሌላ ነገር ደግሞ ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳትረሱ ይላችኋለሁ። እናንተ subscribe፣ like ስታደርጉ ለእኔ በጣም ትልቅ ሞራል ስለሚሆንልኝ፣ እዚህ ጋር እንደምታዩት በ official ቴሌግራም ቻናላቸው እዚህ ጋር announce ያደረጉት ነገር አለ። ወደ 356 ሺህ subscriber ባለው በ official ቴሌግራም ቻናላቸው update አድርጎናል ማለት ነው። So ይሄ airdrop እንግዲህ እዚህ ጋር እንደምታዩት እንግዲህ ከነገ ወይ ደግሞ February 28 ማለት ነው። ከነገ ጀምሮ የምንሰበሰበው CPN የሚባለው coin ወይ ደግሞ token ቀጥታ ወደ INK የሚባል token ይቀየራል ማለት ነው። ይሄ ደግሞ ከዚህ በፊትም እንደሚቀየርም በቪዲዮ ነግራችሁ ነበረ ማለት ነው። So አሁን እንግዲህ በ28 እንግዲህ እንደሚቀየር ነው። ካሁን በኋላ mine የምናደርገው CPN ሳይሆን እንግዲህ እዚህ ጋር እንደምታዩት እንግዲህ INK የምትባል token ወይ ደግሞ coin ናት ማለት ነው። እንግዲህ እዚህ ጋር ማወቅ ያለባችሁ ነገር ይህን mine ለማድረግ ደግሞ ግዴታ የ CPN application ኣችሁን ወይ ደግሞ የ application ኑን upgrade ማድረግ አለባችሁ ማለት ነው። ወደ version 1.2.2 የሚለው ወደዛ V1.22 የሚለው ወደዛ upgrade ማድረግ አለባችሁ። ይሄን ደግሞ እንግዲህ Play Store ላይ ገብታችሁ upgrade አድርጉ እላችኋለሁ። ይሄን upgrade ካደረጋችሁ በኋላ ከዛ በኋላ mine የምታደርጉት CPN ሳይሆን እንግዲህ የዶላር ምልክት ኖሯት INK የሚባል coin ነው ማለት ነው። So ይሄን ቶሎ ብላችሁ ያለው ነገር Play Store ላይ ገብታችሁ upgrade አድርጉ እላችኋለሁ። ሌላ ነገር ደግሞ ማወቅ ያለባችሁ ነገር KYC ም ሆነ እንዲሁ ደግሞ wallet connect የምናደርገው እስከ March 11 ብቻ ነው የሚቆየው ማለት ነው። So እስከዛ ድረስ እንግዲህ እስካሁን KYC complete ያላደረጋችሁ ሰዎች KYC ንም complete አድርጉ፣ wallet ኡንም connect ያላደረጋችሁ ሰዎች connect አድርጉ እላችኋለሁ። እዚህ ላይ እንግዲህ ብዙ ሰዎች ግራ የምትጋቡት KYC ምን ያስፈልጋል የምትሉ ሰዎች ምንም የሚያስፈልገው ነገር የለም። ነገር ግን application ኑ ላይ ገብታችሁ በየቀኑ ለ5 ቀን mine ማድረግ ነው ማለት ነው። እዚህ ጋር እንደምታዩት streaks 2 ቀን ነው ማለት ነው፣ በተከታታይ ማለት ነው። እናንተ ከጀመራችሁ አንድ ዓመት ሊሆን ይችላል፣ አንድ ወርም 2 ወርም ሊሆን ይችላል። በነገራችን ላይ ግን እናንተ በየቀኑ ገብታችሁ mine ካላደረጋችሁ እንደ አዲስ ነው የሚጀምረው እና እዚህ ጋር streaks የሚለው አዲስ ነው ማለት ነው። ለምሳሌ አንድ ሳምንት ሙሉ ወይ ደግሞ አንድ ቀን ሳትገቡ በነጋታ ስትገቡ streaks 1 ብሎ ነው የሚጀምረው እና ለ5 ቀን እንግዲህ በ streaks ወይ ደግሞ በተከታታይ ከገባችሁ ወይ ደግሞ mine ካደረጋችሁ በኋላ KYC ውን መጀመር ትችላላችሁ ማለት ነው። KYC ው ደግሞ በጣም simple step ነው ማለት ነው። So እዚህ ጋር ያለው ነገር 5 ቀን በተከታታይ ግቡና check አድርጉ ይላችኋለሁ። እንግዲህ እስከ March 11 ስለሆነ እስከ March 10 በየቀኑ ገብታችሁ፣ ዛሬ እንግዲህ February 27 ነው። በየቀኑ ገብታችሁ check እያደረጋችሁ mine እያደረጋችሁ እስከዛ ድረስ KYC ን complete አድርጉ እላችኋለሁ። ሌላ ነገር ደግሞ እዚህ ጋር ከላይ ሶስት ሰረዝ ላይ ስንገባ wallet የምትላለች፣ wallet ኡንም እስከዛ ድረስ connect ያላደረጋችሁ ሰዎች እስከዛ ድረስ connect ካላደረጋችሁ ሙሉ በሙሉ የሰበሰባችሁት coin ወይ ደግሞ token ም እንደምታጡ ተናግረዋል ማለት ነው። እዚህ ጋር እንግዲህ ምን አይነት wallet ነው connect የምናደርግ ካላችሁ ደግሞ ከዚህ በፊት እንግዲህ BSC ወይ ደግሞ Binance Smart Chain wallet እንደሚያስፈልግ፣ እሱም ደግሞ የሚሆነው ከ decentralized exchange ነው ማለት ነው። ከ centralized ሳይሆን ከ decentralized ነው። እንደ MetaMask አይነት፣ Trust Wallet እና እንዲሁ ደግሞ OKX Web3 ወይ ደግሞ wallet ኡን ነው፣ exchange ሳይሆን wallet ኡን ነው የምትጠቀሙት ማለት ነው። እዚህ ጋር so ከሱ እንግዲህ BNB Smart Chain address ን አምጥታችሁ እዚች ጋር paste አድርጋችሁ አምጥታችሁ paste አድርጋችሁ save ማድረግ ብቻ ነው። ካልፈለጋችሁ ደግሞ እዚህ ጋር ሪሙቭ የምትላለች ማለት ነው። ወደ Trust Wallet ም ወይ ደግሞ ከ MetaMask የተጠቀማችሁ አልፈልግም ካላችሁ ወደ Trust Wallet መቀየር ትችላላችሁ፣ ወይ ደግሞ ወደ OKX wallet ም መቀየር ትችላላችሁ ማለት ነው። እዚህ ጋር ሪሙቭ ብላችሁ ማለት ነው። እሱን በጣም ቀላል step ነው። ነገር ግን ቶሎ ብላችሁ እስከዛ ድረስ connect እንድታደርጉ እስከ March 11 ማለት ነው። ከቻላችሁ እስከ March 8 10 ጨርሱ፣ sorry፣ እስከ March 10 ጨርሱ ይላችኋለሁ። እዚህ ጋር ደግሞ ዝቅ ስትሉ እንግዲህ የጻፉት ነገር አለ ማለት ነው። እዚህ ጋር "To qualify for the CPN token distribution, complete your KYC and your BSC wallet address before March 11. If not, your PIN tokens will be burned ይላል። ያው ነግሬያችኋለሁ። እንግዲህ ይህን connect ካላደረጋችሁ እንግዲህ ሙሉ በሙሉ የሰበሰባችሁት burn እንደሚሆን ወይ ደግሞ እንደሚቃጠል ተናግሯል ማለት ነው። So ይሄን አውቃችሁ እንግዲህ ቶሎ ብላችሁ እስከ March 10 ወይ ደግሞ ከ March 11 ቀደም ብላችሁ KYC ውን እና እንዲሁ ደግሞ wallet ኡን connect እንድታደርጉ ይላችኋል። Wallet connection ኑም KYC ኡም በጣም ቀላል step ናቸው። ከዚህ በፊትም ቪዲዮ ሰርቼላችኋለሁ እዚሁ YouTube ቻናሌ ላይ ማለት ነው። እሱም ቪዲዮ ማየት ትችላላችሁ። ነገ እንግዲህ እዚህ ጋር እንደምታዩት even though ይላል። Even though the mining streaks reset on February 28, you can start fresh and complete your 5 day mining streaks in time for KYC before the March 11 deadline ይላል። እዚህ ጋር እንደምታውቁት እንግዲህ በየቀኑ streaks ወይ ደግሞ በየቀኑ ገብተን mine የምናደርገው streaks፣ ለምሳሌ እናንተ 100 ላይ streaks ሊሆን ይችላል። በየቀኑ ገብታችሁ ከሆነ እሱ እንግዲህ ነገ refresh እንደሚሆን ነው እነሱ የተናገሩት። So ለ5 ቀን ደግሞ ከነገ በኋላ ገብታችሁ እስከ March 11 እንግዲህ KYC ውን complete ማድረግ እንድትችሉ ይላችኋል። እዚህ ጋር ደግሞ በጣም ወሳኝ point ኡንም wallet እና እንዲሁ ደግሞ KYC ጋር ያለ information ከላይ የተናገረውን announce አድርጓል ማለት ነው። CPN Network ጋር ተያይዞ ያለው አዳዲስ information ኖች ይህን ይመስላሉ። ሌላ airdrop ኦች ላይም እንግዲህ አዳዲስ ነገሮች ሲለቀቁ ተከታትዬ update የሚያደርጋቸው ይሆናል። ቪዲዮን like፣ share ማድረግ እንዳትረሱ እላችኋለሁ። Thank you so much። መልካም ጊዜ።